የአጼ ፋሲለደስ ስቴዲየም የካፍ ደረጃ እንዲያሟላ ተደርጎ እንደሚታደስ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛው ገለጹ። የእድሳት ስራው በተያዘለት የ8 ወራት የጊዜ ገደብ ተጠናቆ አገልግሎት እንዲሰጥ በትብብር መስራት ይገባል ተብሏል። ከተማ አስተዳደሩ የስቴዲየም እድሳት ማስጀመሪያ የውይይት መርሃ ግብር አካሂዷል። አዲስ አለማየሁ።
የጎንደር ከተማ አስተዳደር የአጼ ፋሲለደስ ስቴዲየም የእድሳት ማስጀመሪያ ውይይት መድረክ በጎንደር ከተማ አካሂዷል። የእድሳት ስራው ከ1.4 ቢሊዮን ብር በላይ እንደሚጨርስ የነገሩን የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ማሩ መሐመድ ስራው በቅርቡ እንደሚጀመር ተናግረዋል። ወጪው በከተማ አስተዳደሩ በጀት ከአጋር አካላት ድጋፍና ከሀብት አፈላላጊ ኮሚቴ በሚሰበሰብ ገቢ ይሸፈናል ያሉት ኃላፊው የእድሳት ስራውን ከ6 እስከ 8 ወር ጊዜ ድረስ ለማጠናቀቅ ይሰራል ብለዋል።
ስቴዲየሙ በሶስት phase ነው የሚሰራው። ማለት phase 1 ላይ ዝቅተኛ መስፈርት የሚባለውን ለውድድር ብቁ ሊያደርገው የሚችለውን የመጫወቻ ሜዳ፣ የመልበሻ ክፍሎችና የተወሰኑ ጥገናዎችን የማካሄድ ስራዎችን እንዲሁም የኤሌክትሪክ ስራዎችን በቅርቡ እናካሄዳለን። እንግዲህ ከ6 እስከ 8 ወር ድረስ እናጠናቃለን ብለን ነው የምናስበው። ያንን በማድረግ ለሚቀጥለው አመት ውድድር ስቴዲየሙ ዝግጁ እንዲሆን ነው በእቅዳችን መሰረት ያለው።
የፋሲለደስ ስቴዲየም እድሳት ስራው ፋሲል ከነማ ስፖርት ክለብ በሜዳው እንዲጫወት በር ይከፍታል ያሉት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛው ስራውም የካፍ ደረጃ እንዲያሟላ ተደርጎ ይሰራል ነው ያሉት።
በምንሰራው ስራ በሙሉ አብረን ተጋግዘን የከተማችን የቆየ የፋሲል ከነማን ታሪክ ስቴዲየማችን እንቀይራለን። Minimum standard ኡን የካፍ ስታንዳርድን ተጠቅመን መስራት አለብን። ነገ የምንታጭ መሆን አለብን። ስንጀምር ከፍ አድርገን እንጀምረዋለን። በ phase በ phase እየሰራ ነው እንሄዳለን።
ከዋና ስቴዲየም እድሳቱ ባሻገር አምስት ትናንሽ የልምምድ ሜዳዎችን እስከ ሰኔ ወር 2017 ዓ.ም ድረስ ተሰርተው እንደሚጠናቀቁም አንስተዋል።
ክለቡን እናምጣ ስንል የ training ሜዳ ያስፈልገናል። ብቻውን በመጠገናችን ስለማይሆን ማለት። ስለዚህ ትንንሽ አምስት ሜዳዎችን ከተማ አስተዳደሩ በፍጥነት እንሰራለን። Almost አሁን ጨረታ ወጥቷል። በቅርብ ወደ ስራ እንገባለን ማለት።
በቅርቡ የሚጀመር የስቴዲየሙ እድሳት ስራ በታቀደው ልክ እንዲጠናቀቅ በትብብር መስራት እንደሚጠበቅ መልእክት ያስተላለፉት ደግሞ የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ሪዚቅ ኢሳ ናቸው።
እየተሰራ ያለውን infrastructure ከዚሁ ጋር አያይዘን ይሄን እድል እና አመራሮቻችሁን በቅርበት ይሄን ሀሳብ ይዘው የሚሰሩ ከመሆናቸው ጋር ተያይዞ አመራሩን መደገፍና ይሄን እድል አለማባከን ትልቁ ጉዳይ ይሆናል ማለት ነው።
የፋሲል ከነማ ደጋፊ ማህበር አባላት በበኩላቸው የእድሳት ስራው በተያዘለት ጊዜ እንዲጠናቀቅ የበኩላቸውን ኃላፊነት እንደሚወጡ ተናግረዋል።
ጌታቸው አለፈ እባላለሁ። የፋሲል ከነማ ደጋፊዎች ማህበር ስራ አስፈጻሚ አባል። ደጋፊያችን በስቴዲየም ግንባታው ላይ ሰፋ ያለ involvement እንዲኖረው የራሳችን ፕሮግራሞች፣ የራሳችን ፕሮጀክቶች ቀርጸን ከዚህ ከአብይ ኮሚቴው ጋር በመነጋገር የምንሰራቸው ስራዎች ይኖራሉ። Specially ገንዘብ በማሰባሰብ፣ awareness በመፍጠር፣ በአይነትና በጉልበትም ሊረዱ የሚችሉ ሰዎችን በማናገር ባለቤት በመሆን ጭምር ለመስራት ዝግጁ ነን ማለት ነው።
ስሜ ትዕግስት ሲሳይ ይባላል። የአዲስ አበባ የፋሲለደስ ስቴዲየም ግንባታ አዲስ አበባ ኮሚቴ ሰፊ ማህበረሰብ አለ፣ ስፖርትንም ኳስንም ቱሪዝምንም የሚወድና በእኛ በኩል ምን ልናሳካ እንችላለን የሚለውን ነገር እንወስዳለን። እንግዲህ የዛሬው መሰባሰባችን፣ የዛሬው መገናኛችን ሁላችንም ወደ የአቅጣጫችን እንድንበተንና መጨረሻ ላይ ደግሞ ወደ አንድ እንድንሰበሰብ ያደርገናል ብዬ ነው የማስበው።
የኢትዮጵያ ከፍተኛ ሊግ 12ኛ ሳምንት ጨዋታዎቹን እያከናወነ ነው። የሁለተኛ ዙር ውድድሩን በጀመረው ምድብ ሀ ሁለት መርሃ ግብሮች ትናንትና ተከናውነዋል። ደብረ ብርሃን ከተማ ከአዲስ አበባ ከተማ አስተዳደር ጋር ነጥብ ተጋርተዋል። 1-1 በተጠናቀቀው ጨዋታ የመጀመሪያው አጋማሽ ጎል አልተቆጠረበትም። ከረፍት መልስ ግን ደብረ ብርሃን ከተማ በሀብታሙ ጥላሁን ግብ መሪ ሆኗል። ሆኖም መደበኛው የጨዋታ ጊዜ ሊጠናቀቅ 2 ያክል ደቂቃዎች ሲቀሩ አዲስ አበባ ከተማ አስተዳደር የአቻነት ግብ አግኝቷል። ቅዱስ ተስፋዬ ደግሞ የግቧ ባለቤት ነው። በሌላ የትናንት ጨዋታ ነቀምቴ ከተማ ሶሎዳ አድዋን 2-1 አሸንፏል። ዛሬ ምድብ ሀ መሪ ሸገር ከተማ ከዱራሜ ጋር ይጫወታል። የምድብ ለ ጨዋታ የሁለተኛ ዙር ውድድር ሐሙስ ይጀምራል። ተተኪዎችን ለማፍራት ታዳጊዎች ላይ መስራትና በቂ የውድድር እድሎችን መፍጠር አስፈላጊ መሆኑን የስፖርት ቤተሰቦች ተናገሩ።
ሀገር አቀፍ የታዳጊ ወጣቶች ምዘና ውድድር ደረጃና ጥራት ማሳደግ ባህልና ስፖርት ሚኒስቴር በቀጣይ መስራት አለበት ተብሏል። ባዘዞ መኮንን።
ሀገር አቀፍ የታዳጊዎች የምዘና ውድድር ከጥር 27 እስከ የካቲት 5 2017 ዓ.ም በደቡብ ኢትዮጵያ ክልል ሶዶ ከተማ ተካሂዷል። ከ6 ዓመታት መቋረጥ በኋላ በተመለሰው ውድድርም ከክልሎችና ከተማ አስተዳደሮች የተውጣጡ ከ2600 በላይ ተወዳዳሪዎች በ11 የስፖርት አይነቶች ተሳታፊ ሆነዋል። ይህ የታዳጊዎች የምዘና ውድድር ለዓመታት መቋረጥ ደግሞ እንደ ሀገር ተተኪ የስፖርተኞች ልማት ላይ ተጽዕኖ መፍጠሩ ተገልጿል።
ተተኪ በጣም የሚፈራበት የምዘና ዘርፍ ነበረ። ተተኪዎች እንዳይወጡ እድል የዘጋ ነበረ። እድል እንዲከፍት ሆኗል። ጠንካራ ጠንካራ ስፖርተኞችን ደግሞ ያየንበት ነው።
እኛ ራሱ የምልመላ መድረክ አጥተን ነበር። ልጆች ማግኛ መድረክ አጥተን ነበር። So ይሄ መጀመሩ በጣም ጠቃሚ ነው። መድረኩ መፈጠሩ በጣም ጥሩ ነው።
በተለይ ከ facility ጋር ከማስፋፋት ጋር የተጀመሩ ስራዎችን እንደተሻለ የተሻለ መሆኑን እንዳየን ሁሉ ግን ምን ስብራቶች አሉን ብለን በተለያዩ professional ን ያካተተ ጥናቶችን አካሂደናል። አንዱ የጥናቱ finding እና የጥናቱ ግኝት የሚያሳየው የሀገር አቀፍ ውድድሮች መቆማቸው እንደ አንድ ችግር መሆኑን ለይተናል ማለት ነው። So እነዚህን የቆሙትን ውድድሮችን ወደ ስራ ማስገባት አለብን ብለን በሚኒስቴር መስሪያ ቤቶቹ ከክልሎችን ባለድርሻ አካላት ጋር ምክክር አድርገን እቅድ ካወጣን በኋላ አንዱ እንግዲህ የሀገር አቀፍ የታዳጊ ምዘና ውድድሮችን ማካሄድ ነው። ከ6 ዓመት በኋላ ተጀምሯል።
የነገ ተተኪ ስፖርተኞችን ለማፍራት ታዳጊዎች ላይ መስራት አስፈላጊ መሆኑ የተመላከተ ሲሆን የታዳጊዎች የምዘና ውድድርም ቀጣይነት ባለው መልኩ መጠናከር እንዳለበት የስፖርቱ ቤተሰቦች ተናግረዋል።
መሰረት ነው ብዬ ማስበው እንደ አንድ ስፖርት ባለሙያ ታች ላይ መስራት ነው እና ይህ ውድድር ደግሞ ለነገ ተተኪ ስፖርተኞችን ከማፍራት አንጻር፣ ውጤታማ ስፖርተኞችን ከማፍራት አንጻር ከፍተኛ ሚና አለው።
የኢትዮጵያን ስፖርት ስብራት መመለስ የሚችል የውድድር መነሻ ነው። ታዳጊዎች ፕሮጀክት ላይ ከሰራ፣ ታዳጊዎች ላይ በሁሉም የስፖርት አይነቶች ማሳተፍ ከቻለ ዓለም አቀፍ ተወዳዳሪ ሆነን መሄድ እንችላለን።
ፒራሚዱ ከታች ሰፊ ነው መሆን ያለበት። ስለዚህ የታዳጊዎች በጣም ሰፍቶ በወረዳ፣ በቀበሌ፣ በትምህርት ቤት መኖር አለበት። ከነሱ ላይ ደግሞ በውድድር በስልጠና ተፈትነው የተሻሉት ደግሞ ተመርጠው ወደኛ አይነት ተቋማት መግባት አለባቸው። እኛ ደግሞ እነሱን 4 ዓመት አሽተን ለክለብና ለ national team ማቀበል አለብን።
በባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ መክዩ መሐመድ ከእድሜ ተገቢነት ጋር ተያይዞ የሚነሱ ችግሮችን ለመቅረፍና የውድድሩን ዓላማ ለማስጠበቅ በቀጣይ የዲጂታል የመረጃ ቋትን እንጠቀማለን ብለዋል።
አንዳንድ ክልል አካባቢ ምንድነው ውድድርና ሜዳሊያ ብዛትን የማሸነፍ ዓላማም ይዞ ስለሚመጣ ይሄ cheating አይነት ባህሪ ያለው ነገሮች አሉ። እሱም እዛ ጋር መቀረፍ አለበት። በቀጣይ ላይ ግን አጠቃላይ በፕሮጀክት አቅፎ እየሰለጠኑ ያሉ ታዳጊዎችን ቀድመን የዲጂታል የማድረግና ወደ digital system የማስገባትና አንድ የመረጃ ቋት በሚኒስቴር መስሪያ ቤታችን አዘጋጅተን ወደዛ ካስገባን በኋላ finally ውድድሩ ሲደርስ በቀላሉ check ማድረግ የሚቻልበት ስለሆነ ይህንን ችግር በዛ መንገድ መቅረፍ እንችላለን ማለት ነው።
በወላይታ ሶዶ ከተማ በተካሄደው ሀገር አቀፍ የታዳጊዎች የምዘና ውድድር ከ160 በላይ ታዳጊዎች ለማሰልጠኛ ማዕከላትና ክለቦች መመልመላቸውንም ባህልና ስፖርት ሚኒስቴር ቀደም ብሎ ገልጿል።